ሃሌሉያ። እስቲ ክብሩን ለጌታ እንመልሰው። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። ክበሩ። ሁሉ ደህና ነው። እግዚአብሔር ይመስገን። የመጽሐፍ ቅዱስ ትእዛዝ ይገርማል አይደል? ገርነታችሁ ለሰው ሁሉ አይደል? እና ግን በጣም የሚገርመው ነገር ደግሞ ገር መሆናችንን እያወቁ ነው የሚጎዱን። ስለ ገርነት በእውነት በበጎ ሕሊና መመላለስ ማለት ነው። ስለ ሁሉም በጎ ሕሊና መያዝ ማለት ነው። ማለት no matter what you do to them፣ ምንም ነገር ብታደርጉባቸው ገርነትን የማታስጥሏቸው ሁኑ ነው የሚለን ጌታ። By the way አሁንም አስረግጬ ልንገራችሁ፣ እግዚአብሔርን ምሰሉ አይልም? እስቲ በሉት፣ ማንን ምን በሉ? እግዚአብሔርን መምሰል፣ እግዚአብሔር እኔና እናንተን አፍንጫው ምናምን አይመስልም። እግዚአብሔር አይኖቹ፣ እጆቹ፣ አካሉ እኛን አይመስልም። አካላዊ መመሳሰልም አልተጠራንም። እግዚአብሔርን ምሰሉ ለምን ተባለ ቢባል፣ ምን ማለት ነው ቢባል፣ እግዚአብሔርን መምሰል የሚባል ወይም የእግዚአብሔር መልክ የሚባለው አንዱ ነገር እግዚአብሔር በባህሪው አይለዋወጥም። ልክ ነኝ? ትናንትናም ገር ነው፣ ዛሬም ለዘላለም። ትናንትና ፍቅር ነው፣ ዛሬ ለዘላለም። ትናንትና መልካም ነው፣ ዛሬ ለዘላለም። ትናንትናም እግዚአብሔር ሩህሩህ ነው፣ ዛሬም ነገም ለዘላለም። በሁሉም ነገር እግዚአብሔር አይለዋወጥም። የኔና የእናንተ በአዳም ምክንያት የመበላሸት ማንነት እንኳን እግዚአብሔርን አልለወጠውም። እግዚአብሔር ጽድቅ እንደሌለ አየ፣ ተከፋ፣ ተበሳጨ፣ ተቆጣ፣ ቀኙም አገዘችው ይልና ሲባል ቅንነቱ፣ እግዚአብሔር ገርነቱ፣ ርኅራኄ፣ ፍቅሩ አገዘችው፣ ጥበቡ አገዘችው ይልና ሲባል የእግዚአብሔር ቅናት ይሄን ያደርጋል። ምን ሲባል ቆይ ደግሞ አጠፋቸው አይደለም በኃጢአት አለና አንድያ ልጄን ሰጥቼ አድናቸዋል። የሚገርም እኮ ቅናት ነው። ክብር ለኢየሱስ ይሁን። የእግዚአብሔርን ገርነት፣ የእግዚአብሔርን በጎነት even at the moment of crisis፣ በውድቀታችን እንኳን ዘንድ የእግዚአብሔር በቀል በእኛ ላይ አይፈስም። እግዚአብሔር መልካም ነው። አሜን። እግዚአብሔርን ምሰሉ ሲባል be the same person። ዛሬም ወንድም ሁን፣ ነገም ወንድም ሁን። የላችሁ እግዚአብሔር አሁን በቀለ እግዚአብሔርን ይመስላል ቢባል ምን ማለት ነው ሲባል የምታውቁትን ዘመን በሙሉ እግዚአብሔር አልተለዋወጠም። እስቲ የምታውቁት እግዚአብሔር ተለዋውጦ አላስቸገራችሁ ማለት ሁሌም ያው ነው። እንመሰክራለን። እዚህ ቤት ውስጥ ያለ ሰው በሙሉ፣ ይሄ 400-500 ሰው ይመሰክራል። እግዚአብሔር ያው ነው። አንደበቱ ይመሰክራል። እስቲ እግዚአብሔር ያው ነው። ሃሌሉያ። ለምንድን ነው ወድቀን እንኳን ወደ እሱ መሮጥ የሚያምረን? ደክመን እንኳን ወደ እሱ መሮጥ የሚያምረን? እሱ ትናንትናም ያው ነው፣ ዛሬም ያው ነው፣ ነገም ለዘላለም። የክርስቲያን ልብ ይሄ ነው መሆን ያለበት። ዛሬም ያው ወንድም፣ ነገም። እግዚአብሔርን መምሰል አይለዋወጥም። አደገኛ የሆነ መልክ ነው። ክብር ያለበት መልክ፣ እምነትን የሚያነሳሳ፣ confidence ን የሚያነሳሳ፣ በጣም የሚያስገርም የእግዚአብሔር ባህሪ አንዱ ከእርሱ ጋር እንድንጣበቅ ምክንያታችን ነው።